ተስፋ የቆረጠው ያገዛዙ ሰራዊት በነብሴ ሳር ምድር ወረዳ ድቦ ንዑስ ወረዳ ላይ ንዑስ ወረዳ ከተማ የሚኖሩ 15 ንጹሐን ነዋሪዎችን ዛሬ በጠዋቱ በመርጦ ለማርያም ከተማ አፍኖ መውሰዱ ተሰምቷል። በአባይ ሸለቆ ብርጌድ ለመከላከያ ሰራዊት እጅ ሰጡ የሚል የተቀነባበረ ድራማ ተዘጋጅቷል። ቲሸርቶችን ታትመዋል። የፋኖ ተመሳሳይ አልባሳትም በካድሬዎች እጅ ላይ ይገኛል። ሆኖም ሁሉም ነገር ውሸት፣ ሁሉም ነገር ቅዠት እንደሆነ ታውቆ እነዚህን በተለይም የአመራሩ የአገዛዙ ኃይል በዚህ መልኩ የሚሰሯቸው የፕሮፓጋንዳ ተግባራት ውሸት መሆናቸውን ታውቆ ስርዓቱ በታንክም በጀትም ያላመጣውን ድል በትወና ለማግኘት እየተጋጋጠበት ያለው ሂደት መሆኑን ማህበረሰባችን እንዲረዳ እንፈልጋለን። እኛ ግን እንላለን የአባይ ሸለቆ ብርጌድ ከወትሮው በተለየ ሁኔታ የተሻለ ቁመና ላይ ያለና ትጥቁም ስንቁም የሰላ ወደ ኋላ የሚመለስ ታጋይ የለንም። ዓላማችንም ጽኑ ነው። የህዝባችንን ነፃነት የትግሉን የመጨረሻ ድል ሳንጨብጥ የምናቆመው ትግል እንደሌለንም ለመላው የአማራ ህዝብና የትግል አጋሮች ልንገልጥላችሁ እንወዳለን። አንጠራጠርም። አሸናፊዎች እኛው ነን። ጊዜው አቶ አወቀ እኔው፣ ባሪያው አወቀ፣ ጌታቸው አንተነህ፣ ደሳለኝ አለሙ፣ ጥላሁን ሽፈራው፣ ደነቀው መልኬ የተባሉ ለፕሮፓጋንዳ በግዳጅ እንደተወሰዱ ሰምተናል። ህዝባችንም እነዚህን በተለይ በአገዛዙ እጅ ላይ የፋኖን አልባሳት ተጠቅመው እነዚህንና መሰል ወንድሞችን በመያዝ የፋኖ ኃይሎች ከድተው መጡ የሚል የጠላት ውሸት ቀድሞ እንዲረዳልን ማህበረሰባችንን ከወዲሁ እናሳውቃለን ብሏል። የአባይ ሸለቆ ብርጌድ ባደረሰን መረጃ መሰረት እንግዲህ ሙሉጌታ ቀደም ብለህ በአንተም በኩል በተለይ አርበኞችን ጋብዘህ ከጎንደር ክፍለ ሀገር ቀጠና ያነሷቸው እነዚህ ናቸው። በተለይ ቀድመውም ለልዩ ፍላጎት የተሰማሩ በፋኖ ስም ንግድ ላይ የነበሩ እንደዚሁም ደግሞ ከጎዳናዎች ላይ የታፈሱ ንጹሐን ወጣቶችን ጭምር በዚህ መልኩ ፋኖች እጅ ሰጡ የሚል ፕሮፓጋንዳ በአገዛዙ ኃይል በኩል እየተሰጡ እንዳለ የደረሰን መረጃ ያሳያል። በሌላኛው የተጋድሎ ዜና መብረቁ ተፈራ ብርጌድ ሞጣ ከተማ ውስጥ በመግባት በአገዛዙ ኃይሎች ላይ እርምጃ መውሰዱን እንደዚሁ የሚያሳይ መረጃ ደርሶናል። መብረቁ ተፈራ ብርጌድ ሞጣ ከተማ በመግባት ጀብዱ የሰራው አንድ ፋኖ እንደሆነም እንደዚሁ መረጃው ያሳያል። ዛሬ ሞጣ ከተማ ናታን ሆቴል ውስጥ ካድሬዎች እየጠጡ በነበረበት አንድ የፋኖ ኃይል በመግባት እንደዚሁ በአገዛዙ ኃይሎች ላይ እርምጃ መውሰዱን የደረሰን መረጃ ያሳያል። እንግዲህ በዚህ ሆቴል ላይ በተለይ አሁን ሆስፒታል የገቡ እንዳሉና ስም ዝርዝራቸውም እንደደረሰ በበላይነህ አበበ የሚባል ፖሊስ ከባድ ጉዳት ደርሶበታል። መሰረት ተመስገን የሚባል የፋይናንስ ኃላፊ የነበረ እንደዚሁም ደግሞ ሰዓዳ የምትባል አመራር መጠነኛ ጉዳት በዚህ በተፈጸመው ጥቃት እንደደረሰባቸው ጭምር የመብረቁ ተፈራ ብርጌድ ለጣቢያችን ያደረሰው መረጃ ያሳያል። በሌላኛው የዚሁ ቀጠና መረጃ እንደዚሁ በተለይም የነብሴ ሳር ምድር ወረዳና የመርጦ ለማርያም ከተማ ላይ ያሉ አመራሮች፣ የመንግስት አመራሮች ማለት ነው። በተለይ ወንዲፍራው የተባለው የነብሴ ሳር ምድር የዙሪያ ወረዳው ማለት ነው አስተዳዳሪ፣ ብርሃኑ ላይ የተባለ የመርጦ ለማርያም ከንቲባና ሌሎችም ሶስት የመንግስት የከተማና ወረዳው የዙሪያ ወረዳው ከፍተኛ አመራሮች በመሆን እንግዲህ እጅግ የሚያስቅ በእርግጥም ተጠባቂ በአመቱ ውስጥ ባለው የ365 ቀን ውስጥ እነዚህና ሌሎችም በተለይ በዝርፊያ ተግባሮቻቸውና በከተማውና በዙሪያ ወረዳው ላይ ለሚፈልጓቸው ተግባራት ማስፈጸሚያ የሚሆን እንደዚሁም ለግል ፍላጎቶቻቸው የ400 ቀናት አበል አውጥተው ከፍተኛ ዝርፊያ እየፈጸሙ እንዳለ ከስፍራው የአካባቢው ምንጮቻችን ያደረሱን መረጃ ያሳያል። በተለይ የመረጃ ምንጮቻችን ሲያነሱ እነዚህ እነ ወንዲፍራውና ብርሃን ዋሌ የተባሉ የዙሪያ ወረዳው የነብሴ ሳር ምድር ዙሪያ ወረዳና የመርጦ ለማርያም ከተማ ከንቲቦች በፈጸሙት የዚህ መሰል የ400 ቀናትን አበሎች በተለያዩ ሰዎች አመራሮችና ግለሰቦች ስም ሲያወጡ በተለይ በከተማዋ ላይ ለሚሰሯቸው በርካታ ተግባራት ማስፈጸሚያና በፋኖ ኃይሎች ስም ለሚሰሯቸው ስውር ተግባራት ማስፈጸሚያነት ጭምር ሲጠቀሙ እንደነበረ የአካባቢው ምንጮች ለኢትዮ 251 ሚዲያ ያደረሱት መረጃ ያሳያል። ሌላው በዚሁ በጎጃም ክፍለ ሀገር ቀጠና በደረሰን መረጃ የአገዛዙ ኃይል በበርካታ አካባቢዎች ላይ በሚፈጽማቸው ግፍና በደሎች በተለይ የአማራን ሕዝብ ማህበረሰባዊ አምዱን ለመምታት በሚያደርጋቸው መፍጨርጨሮች ውስጥ በርካታ ግፍና በደሎች፣ ግድያዎች፣ የጅምላ ርሸናዎች እየተፈጸሙ ነው የሚገኘው። እንግዲህ የአማራ ፋኖ በጎጃምም በተለይ በጎጃም ክፍለ ሀገር ቀጠና ውስጥ እየተፈጸሙት ባሉት ግፍና በደሎች ውስጥ እያደረገው ባለው ጥናት ውስጥ የመጀመሪያ ተጠቂና ተገዳይ የሆኑ ካሉት ውስጥ የመጀመሪያውን ደረጃ እየያዙ ካሉት ውስጥ በተሰበሰቡት መረጃዎች ቀሳውስት፣ ዲያቆናት፣ መነኮሳትና የቆሎ ተማሪ የሚባሉት የቤተ ክርስቲያን ተማሪዎች በተለምዶ የቆሎ ተማሪ የሚባሉት የመጀመሪያውን ደረጃ ሲይዙ፣ አርሶ አደሮች በሁለተኛ ደረጃ እንደዚሁም ደግሞ የመንግስት ሰራተኞች በሶስተኛ ደረጃ በግፍ እየተጨፈጨፉ ካሉና ከተጨፈጨፉት ውስጥ በዋነኝነት ተጠቃሽ የማህበረሰብ ክፍሎች መሆናቸውን የአማራ ፋኖ በጎጃም እስካሁን ባሰባሰብኳቸውና በጎጃም ክፍለ ሀገር ቀጠና በሁሉም ቀጠናዎች እየተጨፈጨፉ በግፍ እየተገደሉ ካሉት ውስጥ እነዚህ ቀሳውስት፣ ዲያቆናት፣ መነኮሳትና የቆሎ ተማሪዎች በመጀመሪያ ደረጃ፣ አርሶ አደሮች በሁለተኛ ደረጃ፣ እንደዚሁም የመንግስት ሰራተኞች እና ሌሎችም ከዚህ በኋላ የሚመጡ አሉ። በሶስቱ ደረጃ ግን እነዚህ በግፍና በገፍ በአገዛዙ ኃይል እየተጨፈጨፉ እንዳለ እስካሁን ባሰባሰብኩት መረጃ በግልጽ የደረስኩበት መረጃ ነው ሲል የአማራ ፋኖ በጎጃም ያደረሰን መረጃ ያሳያል።